የኦሮሞ ነጻነት ኦነግ የፖለቲካ ዘርፍ ኦፊሰር በቴ ኡርጌሳ ግድያ በኢትዮጵያ ካለው የፖለቲካ ምህዳር ጋር ተያይዞ እያነጋገረ ነው። በአሜሪካ የውጭ ጉዳይ ሚኒስቴር የውጭ ግንኙነት ኮሚቴ ኃላፊ ሴናተር ቤን ካርዲን ተቋማቸውን ወክለው ባወጡት መግለጫ ማክሰኞ ምሽት ላይ የተፈጸመው የበቴ ኡርጌሳ ግድያ አስደንጋጭና አሳዛኝ ነበር ብለውታል። ለደረሰባቸው ጉዳትና ለቤተሰቦቻቸው የተሰማኝን ጥልቅ ሐዘን እየገለጽኩ የኢትዮጵያ ባለስልጣናት ተአማኒነት ያለው ገለልተኛ አካል ምርመራ እንዲያደርግ እንዲፈቅዱ እንዲሁም ገለልተኛ ዓለም አቀፍ አካል በበቴ ሞት ላይ ጥልቅ ምርመራ እንዲያደርግ እጠይቃለሁ ብለዋል። አክለውም በዚህ መግለጫ ህገወጥ ግድያ፣ እንግልትና የፖለቲካ ጭቆና በኦሮሚያ ውስጥ ለረዥም ጊዜ የተለመደ ነው ብለዋል። አሻም ያነጋገረቻቸው ሁለት የፖለቲካ ፓርቲ አመራሮች ግድያውን አውግዘው ሀዘናቸውን ገልጸዋል። የህብር ኢትዮጵያ ሊቀመንበር ግርማ በቀለ በቴ ኡርጌሳን በፖለቲካ ተሳትፏቸው እንደሚያውቋቸውና ጥሩ ግንኙነት እንዳላቸው ገልጸው ለድርጊቱ ተጠያቂነት መስፈን እንዳለበት አመላክተዋል።
ይህን አይነቱ ህገወጥ እና ያልታወቀ ግድያ እንዳይፈጸም የህግ የበላይነትን ማስከበር፣ ሰላምና መረጋጋት ማስፈን የመንግስት ኃላፊነት እንጂ መንግስት ማንም ላይ ጣቱን የሚጠነቆልበት አይደለም። ይህ ማንኛውም አካል ቢሆን ይህ እንዳያደርግ መቆጣጠር እና ባለው መዋቅር ስርዓት ማስያዝ የመንግስት ኃላፊነት ነውና መንግስት እገሌ ያደረገ እገሌ ያደረገ እገሌ ቢያደርገውም ባያደርገውም መንግስት ከመጠየቅ የሚያመልጥበት እድል የለም ማለት ነው።
የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የስራ አስፈጻሚ አባል ሙላቱ ገመቹ በበኩላቸው የእኚህ ሰላማዊ የፖለቲካ ትግል አራማጅ ሞትን መንግስት እንዲያጣራ፣ ተጠያቂነትን እንዲያሰፍን ጠይቀዋል።
ይህ እንግዲህ ይሄን ገዳይን ይሄን ብቻም ሳይሆን ንጹሐንን የገደሉ ሰዎች በማንኛውም መመዘኛ ለፍርድ እንዲቀርቡ ነው። ይሄ ገለልተኛ የሆነ አካል ይህን ጉዳይ አጣርቶ ለፍርድ እንዲያቀርብ ብቻ መጠየቅ ነው። እከሌ ነው እከሌ ነው ለማለት በጣም ያስቸግራል። በወሬ ወሬ ዝም ብሎ እዛ ነው እዚህ ነው ማለት ሳይሆን በትክክለኛው ምርመራ ተደርጎ እውነተኛ ገዳዮች ለፍርድ እንዲቀርቡ ነው የምንፈልገው።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ተቀዳሚ ምክትል ሊቀመንበር አብርሃም ሃይማኖት የሁለቱን ፓርቲዎች ሀሳብ ተጋርተው መንግስት ተጠያቂዎችን ለፍትህ ማቅረብ አለበት ብለዋል።
በኦነግ ላይ፣ በኦነግ አመራር በአቶ በንቴ ላይ የተፈጸመው ጉዳይ ቀላል ነገር ስላልሆነ በአስቸኳይ ተጣርቶ ጉዳዩን የፈጸሙ አካላት፣ ግድያውን የፈጸሙ አካላት በሕግ እንዲጠየቁ የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ ያሳስባል። በሕግ እንዲጠየቁ እንፈልጋለን። ሁኔታውን በአስቸኳይ ተጣርቶ የኢትዮጵያ ሕዝብ እንዲያውቀው እንፈልጋለን።
ፓርቲዎቹ ከዚህ ጋር አያይዘውም የፖለቲካ ምህዳሩ እየጠበበ ለመምጣቱ ማሳያ ነው ሲሉ የእኚህን የኦነግ ከፍተኛ አመራር ግድያ በምሳሌነት አቅርበዋል።
የፖለቲካ ፓርቲ አመራሮች በየቦታው ከህግ አግባብ ውጪ እንደው ሰላማዊ ታጋዮች፣ የሰላማዊ ትግል አመራሮች ከህዝቡ አልፎ ወደ ፖለቲካ ታጋዮች ድረስ የደረሰ ግድያ ላይ ነው ያለነው። ወቅታችን እንደዚህ ያለውን ነገር በምናይበት ጊዜ ሁሌም እንደምንለው የፖለቲካ ምህዳሩ እጅግ በጣም የጠበበና ከለውጡ መጀመሪያ ላይ የነበረውን የተስፋ ጭላንጭል እያዳፈነ ወደ ድቅድቅ ጨለማ የገባንበትና እጅግ ጠባብ የፖለቲካ ምህዳር በሀገሪቱ ውስጥ የተፈጠረበት።
ጠቧል። ሁሉንም እንዴ ሀገሪቷን እኮ በሰላማዊ መንገድ እንሄዳለን፣ ሰላማዊ ትግል እናካሄዳለን ለሚባል already መንገዱ በጣም ቀጭን እየሆነ ለማለፍ አስቸጋሪ እየሆነ ነው የመጣ። እንግዲህ ወጥተህ ለመግባት አስቸጋሪ ከሆነ ምንድን ነው የሚሆነው? አስቸጋሪ ነው። ስለዚህ እኔ በጣም ጠቧል ጠቧል ብቻም ሳይሆን ከነጭራሹ እንግዲህ የአጉል መነጽርን የሚጠይቅ ሊሆን ነው ማለት ነው።
የኦነግ ፖለቲካ ዘርፍ ኦፊሰር በቴ ኡርጌሳ ከመገደላቸው ጥቂት ሳምንታት አስቀድሞ ታስረው በኋላም በዋስትና መፈታታቸው ይታወሳል።